ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ኢየሩሳሌም መኮንን ነኝ። አብራችሁን ቆዩ። መንግስት ሀገር በቀል ኢኮኖሚን ለማሳደግ በሚደረገው እንቅስቃሴ የግል ሴክተሩን ሚና ታሳቢ ያደረገ ጥምረት ፈጥሮ እየሰራ ነው ሲሉ የስራና ክህሎት ሚኒስቴር ወይዘሮ ሙፈሪያት ካሚል ተናገሩ። ወጣቶች አካባቢያቸውን በማስተዋልና ሀሳባቸውን በማደራጀት የፈጠራ ባለቤት መሆን እንደሚችሉ የተናገሩት ደግሞ በተለያዩ የፈጠራ ስራዎች የተሰማሩት ወጣቶች ናቸው። አዲስ ወግ የውይይት መድረክ ወጣቶች የነገዋ ኢትዮጵያ መሐንዲሶች በሚል ርዕሰ ጉዳይ ወርሃዊ ፕሮግራሙን አካሂዷል። በለጠ ታረቀኝ።
ወጣቶች የነገዋ ኢትዮጵያ መሐንዲሶች የውይይት መድረኩ ርዕሰ ጉዳይ ነው። በመድረኩ የተገኙ በተለያዩ የፈጠራ ስራዎች የተሰማሩ ወጣቶች የስራ ተሞክሯቸውን በመድረኩ አቅርበዋል። በሀገሪቱ በርካታ ወጣቶች ከመንግስትና የግል ከፍተኛ የትምህርት ተቋማት ሲመረቁ ስራን የሚፈጥሩ ሳይሆን ስራን የሚጠብቁ ተደርገው መቀረጻቸው መሰረታዊ ችግር እንደሆነ የሚናገሩት ባለመልካም ተሞክሮ ወጣቶቹ አካባቢያቸውን በማስተዋልና አዳዲስ ሀሳቦችን ወደ ተግባር በመቀየር የፈጠራ ባለቤት መሆን እንደሚቻል ነው የተናገሩት።
ዩኒቨርሲቲ ማለት basically አገር ወይም ዓለም society 5 ዓመት ወይም 3 ዓመት ቁጭ ብለህ ራስህ ላይ ገንባ፣ ስለ ምግብ ሳትጨነቅ፣ ስለ መኖሪያ ሳትጨነቅ፣ ስለ ቤተሰብ ሳትጨነቅ ተማርና ራስህን አሳድግ ብሎ ነው የሚሰጠን። ያንን የተሰጠንን 5 ዓመት ወይም 3 ዓመት ራሳችን ላይ invest አድርገን extracurricular activity ዎች ላይ እየተሳተፍን፣ ክለቦች ላይ፣ part time job ኦች እየሰራን ራሳችንን ማብቃት መቻል አለብን። በዛ ሰዓት ጊዜያችንን አጥፍተን ግን ልክ ስንወጣ ስንጀምር ይከብደናል።
Startup ላይ ያሉ ወጣቶች ልክ ትላንትና እኛ እንደነበርን ከትምህርት ቤት አዲስ የተመረቁ ወጣቶችን ጨምሮ አሁንም ደግሜ ግልጽ አድርጌ ለመናገር የምፈልገው ነገር ያ stage ነው ሰዎችን የሚለየው። ያ early stage እሱ ጋ ነው ፈተና በጣም በዝቶ ያለው። ይሄ ወረቀት በትክክል በሰነድ መልክ መዘጋጀቱም አንድ ብር ነው። ገብቷችኋል አይደለ? ይሄ sticker በዚህ መልክ product ኡ የሚሸጥ ደረጃ ማድረስም አንድ ፍራንክ ነው ራሱ። ፓተንት ማስመዝገብም ራሱ አንድ asset ነው። ነገ እኮ investor ታገኛላችሁ። Investor ሲመጣ እስከ ዛሬ ምን ደረጃ ደርሰሃል ብሎ ነው የሚጠይቀው። ምንም ነገር በሌለበት እሱም አይገባም።
ወጣቱ ላይ ብዙ ጊዜ የማየው ችግር ስራ ፈጣሪ መሆን ይፈልጋሉ። At the same time ደግሞ ችግሮችን መጋፈጥ አይፈልጉም። Shortcut በጣም ይፈልጋሉ። እኔ ጋ አሁን ለምሳሌ የሚመጡ ልጆች አሉ። በጣም ነው የምንወደው፣ ስለ ማዕድን እንሰማለን፣ እንዲህ እንዲህ መግባት እፈልጋለሁ ይላሉ። ደስ ይላል። Okay እሺ ምን ልርዳችሁ ብለን ስንጠይቃቸው እንዴት ነው ያበላል ስራው ትርፍ አለው ነው ዘለው ስለ ገንዘብ ነው የሚታሰበው። ፈተና ብዙም ፈተና ውስጥ መግባት አይፈልጉም።
በአብዛኛው ስራ ጀማሪዎች ሲናገሩ እንደሰማነው ከአንድ ችግር ተነስተን ነው ወደዛ ልንሄድ የምንችለው ማለት ነው። እኛም ጋር በጣም ብዙ የሚፈቱ በጣም ብዙ ችግሮቻችን አሉ። ስለ ችግር እናውራ ከተባለ እኛ ሀገር አንድ ቀንም አይበቃንም። ግን ያንን ችግር እንዴት መቀየር እንችላለን፣ እንዴት መስራት እንችላለን የሚለውን ካሰብንበትም ደግሞ በዛው ልክ በጣም ብዙ ስራዎች አሉ። ግዴታ ከ government ም ሊሆን ይችላል ሰው እንደዚህ ስሩ ተብለን እስከምንጠበቅ መሆን የለበትም ብዬ ነው የማምነው።
ሁሉም ሲያወራ ስለ ፋይናንስ ያወራ ነበር። ሁሉም የሚያስበው ፋይናንስ ችግር ነው። እኔ 40% ኡን ይይዛል ብዬ አምናለሁ። ችግር ነው ወይም 50% ኡን ይይዛል ብዬ አስባለሁ። አሁን ያለው system ገንዘብ ያለው more ገንዘብ እንዲሰራ የሚያደርግ፣ ንብረት ያለው more ንብረት እንዲያፈራ የሚያደርግ system ነው አሁን ኢትዮጵያ ውስጥ በብዛት ያለው። አዲስ ሰው ሲመጣ ምን አድርጎ ነው ስራ መስራት የሚችለው፣ ገንዘብ make ማድረግ የሚችለው የሚለው ላይ እኔ ባንኮች መግባት አለባቸው። በመንግስት ደረጃ ባንክ አሁን ልማት ባንክ እየሰራ ነው። Of course manufacturing ላይ still መጋዘን ካለህ፣ power ካለህ፣ ይሄ ካለህ፣ working capital ካለህ ብሎ ነው የሚሰጥ። ይሄ ለእኔ የስራ ፈጠራ ነው ብዬ አላስብም። ሀሳብ ካለህ መስራት ትችላለህ፣ ሀሳብን ይዘና ብሎ 21ዱም የግል ባንክ በተወሰነ percent ከ profit ኡ በተወሰነ percent share ማድረግ አለበት።
በውይይት መድረኩ የተገኙት የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል የወጣቶችን የፈጠራ ስራ ያደነቁ ሲሆን፣ መንግስት ሀገር በቀል ኢኮኖሚን ለማሳደግ በሚደረገው እንቅስቃሴ የግል ሴክተሩን ሚና ግምት ውስጥ በማስገባት በጥምረት እየሰራ ነው ብለዋል።
የመንግስት የቀጣሪነት ሚና በሁሉም እርከን 40% ገደማ ነው። ይሄ የሚያሳየው still private የምንለው ሴክተር ትልቅ space ወይም ትልቅ ቦታ ድርሻ እንዳለው ነው የሚያሳየው። እንደዚሁ የመንግስትን ሚና ወስደን ካየን መንግስት ፖሊሲ፣ አደረጃጀት፣ አሰራር እና አንዳንድ ማነቆችን በመፍታት ረገድም ረዥም ርቀት ለመሄድ የሚያስችሉ መሰረቶችን የጣለባቸው እና ተጨባጭ ውጤትም እያመጡ ያሉ ጉዳዮች አሉ። የ private sector ኡን ለማጠናከር መንግስት ከመቼውም ጊዜ በላይ ቁርጠኛ የሆነበትና ወደ ተግባር የቀየረበት ሁኔታ ነው ያለው። ይሄ ዋናው ዓላማው የግል ሴክተሩ መስፋፋትና መጠናከር ለስራ እድል ፈጠራም ጭምር ትልቅ ትርጉም አለው። የምንገነባው ኢኮኖሚም ባለቤትነቱ የግል ሴክተሩ ዋነኛ ተዋናይ እንዲሆን ይፈለጋል።
ስራ ፈጠራና ስራ ፈጣሪ ዜጎችን ማበረታታት የሀገር በቀል ኢኮኖሚን በማሳደግና ስራ አጥነትን በመቀነስ በኩል ሚናው ከፍተኛ እንደሆነም ተገልጿል።
በተደጋጋሚ የሚያጋጥመውን የሰላም መደፍረስ ለማስቆም መንግስት የማያዳግም እርምጃ ሊወስድ እንደሚገባ በሰሜን ሸዋ ዞን የአጣዬ ከተማ ነዋሪዎች ጠየቁ። የአካባቢውን ሰላም ለማረጋገጥ በትኩረት እንደሚሰራ የገለጸው የሰሜን ሸዋ ዞን አስተዳደር በበኩሉ ሕግ የማስከበር ዘመቻው ተጠናክሮ ይቀጥላል ብለዋል። የከተማውን ሰላም ለማረጋገጥና ልማቱን ለማስቀጠል መስራት በሚቻልበት ጉዳይ ላይ ውይይት በአጣዬ ከተማ ተካሂዷል። ገንዘብ ታደሰ ዝርዝር ዘገባ አላት።
ያለፉት 5 ዓመታት ገደማ የአጣዬና አካባቢዋ ነዋሪዎች ሞት፣ መፈናቀልና ንብረት መውደም እጣ ፈንታቸው ሆኖ ሕይወታቸውን በመከራ ሲመሩ ቆይተዋል። የከተማዋ ነዋሪዎች በተደጋጋሚ የሚደርስባቸው ችግር መፍትሄ እንዲያገኝ በከተማው ሰላም መረጋገጥ ላይ ትኩረቱን ያደረገ ውይይት መድረክ በተካሄደበት ወቅት ሀሳባቸውን አንስተዋል።
ትኩስ እየበላን በረዶ እየፈላባቸው ዝናቡ ሁሉ ነገር ተቋቁመው እኛን እንደ ውሻ ይጠብቃሉ። ለሚጠብቁት አዝናለሁ፣ ለረገፉት አላባት ለረገፉት አዝናለሁ በጣም። መንግስት ራሱ ኃላፊነቱን አልወሰደም።
ይህን ህዝብ የምትመሩት እናንተ ናችሁ። የዚህ ህዝብ አቤቱታና ብሶትም ጩኸትም የምታዳምጡት እናንተ ናችሁ። ቤቴ ተቃጥሏል፣ ንብረቴ ተወድሟል፣ ሁሉ ነገር አጥቻለሁኝ። ይሄን አይደለም የምፈልገው እኔ ዛሬ። በቃ አቅጣጫ ስጡን። በምንችለው አቅም የመጣብንን ጠላት እንመክት።
2010 እኮ እዚህ ጋር ፖሊሶች እኮ ተጨፍጭፈዋል። ያን ጊዜ ጀምሮ አሁን አምስተኛ ዓመት እያስቆጠርን ነው። እንዲህ በምድረ በዳ ሸፍቶ ያለን ይሄንን ጊንጥ እባብን እየወለደ እየፈለፈለ ሲሄድ፣ ጊዜው እየሰፋ እየተንሰራፋ ሲሄድ፣ እንደ ሽምብራና እንደ ግራር ጥላ እያሰፋ ሲሄድ ዝም ለምን ተባለ?
እጅግ በጣም ነው የምወድህ እኮ ያጣዬ ህዝብ አቶ ታደሰ ያከብረዋል እኮ ቃል አትነቃነቅ ካሉ እኮ አንነቃነቅም። ብንነቃነቅ ነቆ በዚያ ጋር ሲዋጋ በዚህ እኮ እኛ እንገባ ነበር። የእርስዎን ቃል በመጠበቅ እኮ ነው፣ የክልሉን ቃል በመጠበቅ እኮ ነው ያለቅ ነው። ይሄ ሊሰማው ይገባል።
እኔ አንድ መዝሙር አለ የሚዘመር፣ በግጦሽ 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 እየተባለ ይዘመራል። አጣዬ ላይ ምን ሳር አለ? ምንድን ነው የሚግጡት መጥተው ከብቶቹ? ስለዚህ ይሄን ነገር በደንብ አድርጋችሁ ማየት መቻል አለባችሁ።
የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ በቀጠናው ዘላቂ ሰላም ማምጣትና የሕግ የበላይነት እንዲረጋገጥ ትኩረት ሰጥተው እንደሚሰሩም ተናግረዋል።
ግምገማ ሲደረግ አንዱ ግልጽ አቅጣጫ የተቀመጠው ክልሉ በራሱ ይህን ግጭት የመፍታት፣ የማስቆም፣ አጥፊው ላይ የማያዳግም እርምጃ የመውሰድ ሙሉ ኃላፊነት አለው። ከዚህ አኳያ ስራ መሰራት አለበት የሚል ግልጽ የሆነ አቅጣጫ ነው የተቀመጠው። ከዚህ አኳያ የመጀመሪያው ጉዳይ አጥፊዎችን በፍጥነት ለይቶ በሕግ ተጠያቂ የማድረግ፣ የፖለቲካ ተጠያቂነትን የማረጋገጥ፣ የሕግ ተጠያቂነትን የማረጋገጥ ስራ መሰራት አለበት። ህዝቡን እያወያየን፣ እያነጋገርን፣ ችግረኛውን እየለየን፣ አሳልፈን ለሕግ እየሰጠን፣ የምርመራ ስራው ተጠናክሮ እየቀጠለ ጠንካራ የሆነ የኦፕሬሽን ስራ በቀጠና መሰራት አለበት።
የሽብር ቡድኑ ሸኔ የሁሉም ጠላት በመሆኑ ሸኔን የመዋጋቱ ስራ ሁሉም ማህበረሰብ ሊደግፈው የሚገባ ተግባርም እንደሆነ ነው የተገለጸው።
እንደ ቀጠና ሁሉም አማራ፣ ኦሮሞ ሳይባባል ይሄ ጠላት የሽኔ ጠላት እንቅስቃሴ፣ የጁንታ ጠላትነት እንቅስቃሴ ለሁሉም ነው። ስለዚህ አማራም ኦሮሞም በጋራ ነው ሊታገለው የሚገባ። ሁለተኛ ቀዳዳ መግቢያ በር ለምንድን ነው የሚሰጠው የሚለውን እያንዳንዱ ማየት አለበት። የውስጣችን ባንዳ፣ በዚህም ውስጥ ያለው ባንዳ፣ በእያንዳንዱ አካባቢ ያለው ባንዳ መታየት አለበት።
ሰላሙን ከማስጠበቅ ጎን ለጎን 80 ቤቶች በአጣዬ ከተማ አስተዳደር፣ ከ300 በላይ ቤቶች ደግሞ በኤፍራታና ግድም ወረዳ የተገነቡ ሲሆን አሁንም አካባቢውን መልሶ የመገንባቱ ሂደት ተጠናክሮ እንደሚቀጥል ነው ያነሱት አቶ ታደሰ።
ጥቃቅን አነስተኛ መንቀሳቀሻ ገንዘብ አጥተው ስራ ያልጀመሩ አሉ። አሁንም ቤታቸው መገንባት ያለባቸው ግን ደግሞ በገንዘብ እጥረት ምክንያት ያልተገነቡ አሉ። በክልል ደረጃም ሲሰበሰበው የነበረ ገንዘብ እሱንም ቀሪውን አረጋግጠን check አድርገን ባለው የማስኬድ በሌለን ነገር ላይ ደግሞ ተወያይተን ምን እናድርግ፣ እንዴት እንሂድበት የሚለውን የመንግስት አቅምንም የህዝቡንም አቅም ተጠቅመን ሰላማችን በአንድ በኩል ልማቱን በሌላ በኩል አቀናጅተን መስራት እንዳለብን የተግባባ ነው። ይሄንን አጠናክረን የምንቀጥል ነው የሚሆነው።
በ2015 በጀት ዓመት የህብረተሰቡን የመልማት ጥያቄ መሰረት በማድረግ ስራዎችን ለመስራት አቅዶ ወደ ስራ መግባቱን የደብረ ብርሃን ከተማ አስተዳደር አስታወቀ። የከተማ አስተዳደሩ ምክር ቤት መደበኛ ጉባኤውን እያካሄደ ነው። ኤልያስ ፈጠነ ተከታዩን ዘገባ አዘጋጅቷል።
በየደረጃ ያሉ ምክር ቤቶች የወከላቸውን ሕዝብ ድምፅ የማሰማትና የተወከሉበትን ዓላማ መፈጸም ከአባላቱ የሚጠበቅ ነው። የደብረ ብርሃን ከተማ አስተዳደር ምክር ቤት አራተኛ ዙር 9ኛ ዓመት 35ኛ መደበኛ ጉባኤውን እያካሄደ ይገኛል። የምክር ቤቱ አፈ ጉባኤ አቶ መንግስቱ በይተም ከተማ አስተዳደሩ ወደ ሪጂኦፖሊታን አድጎ ጉባኤው ሲካሄድ የምክር ቤቱ አባላትና የከተማዋ ስራ አስፈጻሚ አካላት ድርብ ኃላፊነት እንደተጣለባቸው መገንዘብ ይኖርባቸዋል ብለዋል።
ከተማችን አሁን የተሰጣት የደረጃ ከፍታ ማህበረሰባችንን ለመጥቀም የተሰጠ የደረጃ ሽግግር መሆኑን አስበን ኃላፊነታችንን በተገቢ መወጣት ከመቼውም ጊዜ በበለጠ መዘጋጀት ይኖርብናል።
በከተማ አስተዳደሩ በ2014 ባጀት ዓመት መሰረታዊ የሚባሉ ጥያቄዎችን በመለየት ብዙ ውጤት የታየበት ስራ ተሰርቷል ተብሏል። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ካሳሁን እምቢያለም ከተማዋ በምትታወቅበት ኢንቨስትመንትን ማጠናከር ጨምሮ የህገወጥ ተግባራትን ማስቆም፣ የወጣቶች ስራ ዕድል ፈጠራን ማስፋት እንዲሁም የኑሮ ውድነቱን ማስታገስ ላይ በርካታ ስራዎች ተሰርተዋል ብለዋል። የተቋማት የስራ ክንውን 100% ፈጽመናል ከማለት በዘለለ መሬት ላይ የሚታዩ ተግባራት መሰራታቸውን እያረጋገጥን እንገኛለን ያሉት።
ህዝባችን የሚያነሳቸው የልማትና የመልካም አስተዳደር ጥያቄዎችን እያንዳንዱ ሴክተር ያቀደው እቅድ ከፍ ብሎ ህዝብና አካባቢን ሊለውጥ የሚችል እቅድ አቅዶ ተግባሩ መፈጸም መቻል አለበት ብዬ አስባለሁና በአንዳንድ ተግባራቶች በተጨባጭም የተግባራቶች 100% የተፈጸሙበት ሁኔታ አለ። በአንዳንድ ተግባራቶች ደግሞ እቅዱ ዝቅ ተደርጎ ታቅዶ 100% achieve አድርገናል በሚል perspective የታየበት አግባብ አለ። እነዚህ መታረም አለባቸው።
አሚኮ ያናገራቸው የምክር ቤቱ አባላት በሪጂኦፖሊታን ከተማዋ ላይ የህብረተሰቡ የመልማት ፍላጎትና ጥያቄ በርካታ ቢሆንም አስፈጻሚው አካል እየሰራ ያለው ስራ ጠንካራ መሆኑን ተመልክተናል ብለዋል።
አሁን አፈጻጸሙ በከፍተኛ ደረጃ አንደኛ ከተማዋም ራሷ በከፍተኛ ደረጃ ያደገችበት ዘመን ነው። ይህን ሊመራ የሚችል አዲስ አባላት ተመርጠዋል። በአሁኑ ወቅት
የተሰጠውን አቅጣጫ ለምሳሌ አሁን የድሀ ድሀ ቤቶች አሰጣጥ ላይ ችግር ነበረ። የድሀ ድሀ ቤቶች አመላመላቸው ችግር ነበረው። አስቀድሞ ራሱን አስቀድሞ አመራር የሚገባበት ሁኔታ ነበረ። አሁን እነዚህ እንዲቀረፉ ወይንም ደግሞ አቅጣጫ አስቀምጠንባቸው ከዚህ በፊት የነበሩትን ደግመን ስናያቸው አሁን እነዚህ እየተስተካከሉ ናቸው ማለት ነው።
ወደ ከተማዋ የሚፈሰውን ኢንቨስትመንት በተጠና መንገድ በመምራት ከተማዋ በብዙ መንገድ ተምሳሌት እንድትሆን እየተሰራ ስለመሆኑ ተቀዳሚ ምክትል ከንቲባው ተናግሯል። በ2015 ባጀት ዓመትም የሰውን ህይወት መቀየር ላይ ትኩረት ያደረጉ እቅዶች ታቅደው ወደ ስራ መገባቱን ነው ተቀዳሚ ምክትል ከንቲባው የተናገሩት።
ትልልቅ የሚባሉ እና ከተማውን ከጊዜ ወደ ጊዜ ለእኛ ለከተማ ለነዋሪዎቻችን ብቻ ሳይሆን ሌሎች ከተሞችም ጭምር አርአያና ተምሳሌት ሊሆኑ የሚችሉ ፕሮጀክቶችን ጭምር መስራት አለብን ብለን አቅደን እየተንቀሳቀስን ያለ ነው። ነገ ለምሳሌ በባለፉት ዓመታት ጀምሮ የተግባራዊ እየተደረገ ያለ የዓለም ባንክ ፕሮጀክት አለ። እነዚህ ፕሮጀክቶች በተለይ የህዝቡን የመሰረተ ልማት ፍላጎቶች፣ የመሰረተ ልማት ጥያቄዎች የሚመልሱ ናቸው። በባለፈው በህልውና ዘመቻው ምክንያት የ2013 እና የ2014ን በአንድ በአራት በአምስት ወር ነው መጨረስ የቻልነው። እነዚህን ስራዎች ጨርሰን ህዝባችንን ተጠቃሚ ለማድረግ እንቅስቃሴ እያደረግን ያለ ነው።
በከተማዋ የሚታዩ ብልሹ አሰራሮችን በመቅረፍ የተሳለጠ አገልግሎት መስጠት የ2015 አብይ እቅድ መሆኑ ተነግሯል። በከተማዋ የሚስተዋሉት ህገወጥ ተግባራትን በማስተካከል ደብረ ብርሃን የኢኮኖሚ ማዕከል ሆና የነዋሪዎቹ ምቹ እንድትሆንም ሁሉም የበኩሉን እንዲወጣ ጥሪ ቀርቧል።
በባንኩ ዘርፍ ትኩረት ያላገኙ የጥቃቅንና አነስተኛ የግብርናና አምራች ኢንዱስትሪውን በልዩ ትኩረት በመያዝ ወደ ስራ ሊገባ መሆኑን ፀሐይ ባንክ አስታወቀ። በ2.9 ቢሊዮን የተፈረመ ካፒታል የፊታችን ሐምሌ 16 ስራውን በይፋ ይጀምራል ተብሏል። አንዱ አለም መናን ዝርዝር ዘገባ አለው።
በሀገራችን በቅርቡ የተለያዩ ባንኮች ስራ የጀመሩ ሲሆን ዘርፉን ለመቀላቀል ፀሐይ ባንክ የዚሁ አካል ሆኖ መጥቷል። ፀሐይ ባንክ ለአንድ ሰው 100 ሺህ ብር ጀምሮ አክሲዮን በመሸጥ 373 ሰዎችን ባለ አክሲዮን አድርጓል። ባንኩ በባንክ ዘርፍ ያለውን የፍላጎትና አቅርቦት አለመመጣጠን ለመቅረፍ የፊታችን ሐምሌ 16 ስራ እንደሚጀምር ገልጿል። ደንበኞችን የሚመጥን አገልግሎት ለመስጠት በ2.9 ቢሊዮን የተፈረመ ካፒታል ወደ ስራ እንደሚገባ የባንኩ ዋና ስራ አስፈጻሚ አቶ ያሬድ መስፍን ተናግረዋል።
ፀሐይ ባንክ የአገሪቱን የንግድና የሕግና በባንክ ስራ አዋጅ የተደነገገውን ቅድመ ሁኔታ በማሟላት በ2.9 ቢሊዮን ብር የተፈረመ ካፒታልና በ734 ሚሊዮን ብር የተከፈለ ካፒታል የተቋቋመ ባንክ ነው።
ፀሐይ ባንክ የባንክ ኢንዱስትሪውን ክፍተት በተረዱና ለትውልድ የሚሸጋገር ተቋም ለመመስረት ዓላማ ባላቸው ባለአክሲዮኖች አማካይነት ተቋቁሞ ሁሉንም የህብረተሰብ ክፍል ሊያገለግል በሚያስችል አደረጃጀት ዝግጅቱን አጠናቆ ወደ ስራ ይገባል።
ለሁሉ በሚል መሪ ሀሳብ ወደ ስራ እየገባ ያለው ፀሐይ ባንክ core banking በሚጀምርበት ጊዜ የ digital banking ንም እኩል እንደሚጀምር አስታውቋል። እንደ ይቆጥቡ ይሸለሙ ሁሉ ይቆጥቡ ይበደሩንም እተገብራለሁ ያለው ፀሐይ በተለይም በአርብቶ አደር፣ በአርሶ አደርና በጥቃቅንና አነስተኛ ላይ በትኩረት የመስራት እቅድ መያዙንም ገልጿል።
የባንክ ኢንዱስትሪውን መቀላቀል ብቻ ሳይሆን በፋይናንስ ዘርፉ በቂ ትኩረት ያላገኙትን የጥቃቅንና አነስተኛ፣ የግብርናውን ዘርፍ፣ የአምራች ኢንዱስትሪውን እንዲሁም አዋጭ ለሆኑ የስራ ፈጠራና ስራ ፈጣሪዎች ተደራሽ በመሆን ለሁሉም የሆነ ባንክ እንዲሆን የአገልጋይነት እሴትን ተላብሶ ጉዞውን የጀመረ፣ መድረሻውን ያወቀ፣ አዳዲስ ስልቶችን በመንደፍ በዘመናዊ ቴክኖሎጂ ታግዞ ቀልጣፋና ደንበኛ ተኮር የሆነ አገልግሎት የሚሰጥ ባንክ ይሆናል። ፀሐይ ባንክ በሰው ኃይል፣ በቴክኖሎጂ በመደራጀትና አስፈላጊ የሆኑ የኢትዮጵያ ብሔራዊ ባንክ መስፈርቶችን በማሟላት በይፋ የባንክ ኢንዱስትሪውን ሐምሌ 16 ቀን 2014 ዓ.ም እንደሚቀላቀል ያበስራል።
ባንኩ ወደ ስራ ሲገባ ሁሉን አቀፍ አገልግሎት ይሰጣል የተባለ ሲሆን በመክፈቻው ዕለት ብቻ 30 ቅርንጫፎችንም ይከፍታል ተብሏል። በኢትዮጵያ ያለው የባንክ ተደራሽነት ዝቅተኛ በመሆኑ ይህንን ችግር ለመቅረፍ አንዱ አጋዥ ባንክ ሆኖ ወደ ስራ እንደሚገባ የባንኩ የቦርድ ሰብሳቢ አቶ ታየ ዲበኩሉ ገልጸዋል።
የእኛ ሀገር የፋይናንስ አገልግሎት ተደራሽነት even ከ Sub-Saharan Africa አማካይ በታች ነው። አማካይ በታች ነው። ስለዚህ በባንክ area ላይ ብዙ መሰራት አለበት። ብዙ ባንኮች መምጣት አለባቸው። አንዱ ትልቁ ማሳያ ያ ነው። በጣም ቅርብ ከሆኑት ጋር ከ East Africa ሀገሮች ጋር እንኳን ብንመለከት ኬንያ የባንክ አገልግሎት ተደራሽነት 82% ነው። ሩዋንዳ 50% ነው። የምስራቅ አፍሪካ average 43% ነው። የእኛ ሀገር ተደራሽነት ግን ከ20 ብዙ የራቀ አይደለም። Still ብዙ ባንኮች አሉ ብሎ ማለት አያስደፍርም። እንደገናም ደግሞ ውድድሩም ቢሆን ለውድድርም ሰፊ እድል አለ። የባንኮች መብዛት የባንክ አገልግሎት ተደራሽነት ለሕዝባችን እንዲጨምር ያደርጋል።
ከወለድ ነፃና የ digital banking አገልግሎት ከመደበኛው ባንክ አገልግሎት ጋር እኩል በመጀመር ተወዳዳሪ ብቻ ሳይሆን ተመራጭ ለመሆን ፀሐይ እሰራለሁ ብሏል።
በተለያየ ጊዜ የተሰረቁ መኪናዎችን ማስመለስ ችለናል።
የሃይማኖት ጽንፈኝነትና የጎሳ ጽንፈኝነት ነው።
ከተማው በጠቅላላ ሲታይ ሰላም ነው።
በተግባር ምን ለውጥ አምጥተውልናል?
ተቋሙ ብሔር የለውም።
የውጭም የውስጥም አሸባሪ ቡድኖች
ከ18,000 የመንደር አደረጃጀት በላይ ነው ያለው።
ፖሊስ ሰራዊትም እንበለው ሌሎች የጸጥታ መዋቅሩ ሪፎርም ሲሰራ።
አሁን እኛ ጋር የሚታዩት የጽንፈኝነት አስተሳሰቦችና ተግባራት ለዛ ምቹ ሁኔታን ይፈጥራሉ።
የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።
በዋጋ ስለማይተመኑት ውድ ልጆቻችን እናስብላቸዋለን። ከምንም በፊት ከሁሉም በላይ ደግሞ የነገ ስብዕናቸው ይገደናል። ባህር ዳር።